ሊስትሮ ስትጠርግና በማግስቱ ግን በዚህ page ላይ ታይታ ተያዘች። ጁንታ ነበረች። በአካውንቷ ወደ 3 ሚሊዮን ብር ነበር የተገኘባት እና አሁን ተይዛ እስር ቤት ነው የምትገኘው። እቺ ልጅቷ ደግሞ በደንብ ማየት ከፈለጋችሁ የፌስቡክ page ላይ ገብታችሁ ማየት ትችላላችሁ። የዛ ቀን ብዙ ሰው አዝኖላት ጎበዝ፣ ጀግና፣ በርቺ እያላት ነበረ። ግን አንገት ደፊ አገራት
ሀገር ስታጠፋ ስለዚህ በእሷ ሰበብ እኮ ሁሉም ነው። አሁን እናንተ ንጹህ ሰው ናችሁ።
ይቺ ቆይ አንዴ አወቃችሁ ያልተኖረ ልጅነት በሚል በፌስቡክ page ላይ ነው የለቀኳት ይቺ ልጅ። በማግስቱ በ page ኡ share page ኡ በጣም ብዙ share አደረገው ቪዲዮ ተያዘች ማለት ነው።
እቺ ናት
በቀደም የተያዘችው
እቺ ነች አይደል?
እቺ ናት።
ይገርምሽ። ኧረ የመዓት ሰዎች ናቸው።
ጁንታ ነች ጁንታ ናት ብለው 3 ሚሊዮን ብር።
3 ሚሊዮን አካውንቷ ማንንም
እኔ ግን ቪዲዮ የቀረጽኳት አሳዝናኝ ነው። ወላሂ ቪዲዮ እዚህ እንትኑ ጋር ነበር።
ዓላማ ካላት ነው እንጂ እያሳካች የምትሆነው ነገር ካለ እንጂ።
ከዛ በኋላ እንትን ሲሉ ቅድም የሆነ ፖሊስ አግኝቶ እዛ ጋር ወንድሞቿ ቤተሰቦቿ ሁላ አሉ እዚህ 04 አካባቢ ተከራይተው ነው የሚኖሩት
አለሽ።
እና ውድ ጓደኞቼ ተጠንቀቂ ያላችሁኝ ነው። ያው እነሱ እንደዛ አይደለም።
እነሱም እንደዛ አይደለም። እነሱ ከገቡ ቆይቷል። ግን ማንንም ማመን አያስፈልግም። ሰው እኮ እንደዚህ ሆኖ ነው የሚገባው።
እኔ ግን
እሱማ አንቺ
አዎ፣ ማንን ታምኛለሽ?
ማንም አይታመንም በአሁኑ ጊዜ።
በቅርብ ጊዜያት በርካታ ተፈናቃዮች የነበሩባቸው እነ ውጫሌ፣ ውርጌሳ፣ ሐይቅ፣ ደሴ፣ ኮምቦልቻ እና መሰል ከተሞች ላይ በርካታ በሚሊዮን የሚቆጠር የወሎ ተፈናቃዮች አሉ። እነዚህ ተፈናቃዮች እንግዲህ እኛም ቦታው ላይ እርዳታ በተለያዩ አጋጣሚዎች ስናደርስ መቆየታችን ይታወሳል። እዛ ቦታ ላይ ያሉት የቻሉት ወደ አዲስ አበባ ለመምጣት ደብረ ብርሃን ላይ ታስረዋል ወይ ታግተዋል ማለት በምንችልበት ደረጃ ነው። ካምፕ ላይ አሉ ብለን ለማውራት ስለሚያቅተን ማለት ነው፣ ሁኔታው ከባድ ስለሆነ። ያልቻሉት ደግሞ እዛው የቀሩ ጁንታው የገባበት ሁኔታ ነው ያለው። እነዛ ተፈናቃዮች የ3 ቀን፣ የ4 ቀን፣ የ5 ቀን የእግር ጉዞ አድርገው ወደ የመጡበት ሀገራቶች ወደ መጡበት መንደሮች እየተመለሱ ያለበትን ሁኔታ ነው ያየነው። ከዚህ ከውጫሌ ከውርጌሳ ጀምሮ እስከ ኮምቦልቻ በተለይ በርካታ ሀርቡ ድረስ በርካታ ተፈናቃዮች አሉ። ከሚሴም በተወሰነ መልኩ ተፈናቃዮች ነበሩ እስከ መጨረሻው ሰዓት እዛ በነበርንበት ሰዓት ማለት ነው። እነዚህ ተፈናቃዮች አሁን ላይ የእግር ጉዞ በማድረግ ወደ ቤታቸው እየተመለሱ ነው። ወደ ቤት ሲሄዱ ግን የሚበሉት የሚቀምሱት የለም። የተለያየ የሕክምና መድኃኒት የሚያስፈልጋቸው የስኳር በሽተኛ፣ የኤችአይቪ በሽተኛ፣ የተለያዩ መድኃኒት የሚወስዱ ግለሰቦች እንግዲህ በአሁን ሰዓት ላይ ምን አይነት ሁኔታ ውስጥ እንዳሉ እንዴት እንደሆኑ ያያቸው የዓለም አቀፍ ተቋማትም ሆነ የኢትዮጵያ መንግስት ሌሎችን የዓለም አቀፍ ተቋማትን ጫና አድርጎ እነዚህ አካባቢዎች ላይ የውጭ የእርዳታ ድርጅቶች መግባት የሚችሉት እነሱ ስለሆኑ እነሱ ገብተው የወሎ ማህበረሰብ እንዲታደጉ ማድረግ የሚገባውን ሚና አልተጫወተም። ክልሉም በዚህ ጉዳይ ላይ ችለተኝነቱ በሰፊው የሚታይበት ሁኔታ ነው ያለው። እንግዲህ ብዙዎቻችሁን ያስጨነቃችሁ የቤተሰቦቻችን ጉዳይ።
ሰላም ሰላም፣ ውድ የቲክቶክ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይህን 2 ሳምንት ብዙ ኢትዮጵያውያኖች ስለ አፋር ጀግንነትና ስለ አፋር ጀብድ እያወሩ ነው። በጣም ደስ ይላል። ግን እኛ አፋሮች ኢትዮጵያኖችን ያው ብሔር ብሔረሰቦችን በጣም ቅር ብሎናል። ምክንያቱም እኛ በሶስት ሀገራት እየተወረርን አንድም ቀን የኢትዮጵያ መንግስትም ሆነ የኢትዮጵያ ብሔር ብሔረሰቦች የአፋር ሕዝብ ስቃይ የእኛ ስቃይ ነው ብሎ አንድም ቀን ሰላማዊ ሰልፍም ሆነ ምንም በ social media ም ሆነ ምንም ድምፅ አላሰማችሁልንም። እኛ ከሶማሊ ወራሪዎች ጋር እየተዋጋን የኢትዮጵያን ሉዓላዊነት እያስከበርን ነበር። አሁንም እያስከበርን ነው። ግን ኢትዮጵያኖች ዛሬ ነው እንደ የአፋር ጀግንነት የታያችሁ? እኛ አፋሮች ከጥንት ዘመን ጀምሮ ለኢትዮጵያ ስንዋደቅና አሁንም እየተዋደቅንላት ነው። ግን ኢትዮጵያ ለአፋር ሕዝብ ምንም ቦታ የላትም።
የአፋር ህዝብ መንገድ መሄድ አይችልም። በሶስት ሶማሌዎች፣ በጅቡቲ ሶማሊ፣ በሶማሌላንድ፣ በኢትዮጵያ ሶማሊ ልዩ ኃይሎች የአፋር አርብቶ አደሮች እየተገደለ አንድም የኢትዮጵያ መንግስትም ሆነ የኢትዮጵያ ብሔር ብሔረሰቦች ስለ አፋር ስቃይ አላወራችሁም። ግን ዛሬ በኢትዮጵያ ላይ የተዳቀነውን መከራ የአፋር ህዝብ እየተጋፈጠ እናንተ ዛሬ ነው የአፋር ጀግንነት የታያችሁ። ይሄ በጣም ትዝብት ነው። በጣም እኛ አፋሮች ታዘብናችኋል። ለማንኛውም ኢትዮጵያ ለዘላለም ትኑር። ኢትዮጵያ
ኢትዮጵያውያን ብቻ ናቸው። የነጮች እብሪት የተሰበረበት አድዋ። ያኔ ሆስፒታል የለን፣ ሜካናይዝድ ጦር የለን። ሁሉም ለነጭ ሲሰግድ፣ በዛ ዘመን ከፈጣሪ ቀጥሎ ነጭ ሲመለክ፣ ለመጀመሪያ ጊዜ በእኛ ምድር አይሞከርም ያሉት ኢትዮጵያውያን ብቻ ናቸው። የነጮች እብሪት የተሰበረበት አድዋ። ያኔ ሆስፒታል የለን፣ ሜካናይዝድ ጦር የለን፣ cellphone የለን፣ ፋርማሲ የለን። ያለን እውነት፣ ኢትዮጵያዊነት፣ መተሳሰብ፣ አንድነት፣ የራስን ነፍስ የራስን ሕይወት በፈቃደኝነት ለመስጠት በባዶ እግር፣ በጎራዴ፣ በነጭ ልብስ፣ ያውም ቅጠልያ ከቅጠሉ ጋር እንዲመሳሰል አይደለም። አለመፍራታቸውን ነጭ ለብሰው ወደ ሞት ነበር የሚሄዱ። የነዛ ልጆች ነን እኛ፣ የነዛ አርበኞች ልጆች ነን። ግን በወረራ፣ በጉልበት፣ በዘመናዊ ቴክኖሎጂ ሊያሸንፉን ያልቻሉ ነጮች በልጆቻችን የተሳሳተ ትምህርት ዘመቱብን። ዛሬ ዓለም በሙሉ ስለ ራሱ ታሪክ ትልቅ ለማድረግ ይሞክራል። አሜሪካን ሀገር ሁሉም ሀገር ሁሉም ዜጋ ይኖራል። ያ የሚኖረው ዜጋ ማንነቱን ለማስተዋወቅ ሬስቶራንት ይከፍታል፣ ሱቅ ይከፍታል፣ የምንጣፍ መሸጫ ይከፍታል። አንዳንዱ የእኛ ሀገር ሰላጣ የታወቀ ነው ይላል። ከሰላጣ የተሻለ ታሪክ ስለሌለው። ሌላው በትልልቅ ነገር ለመታወቅ ይሞክራል። እኛ በራሳችን እንድናፍር፣ በራሳችን ታሪክ እንድንሸማቀቅ አድርገው ሰሩ። በዓለም ላይ first ሂጅራ ማለት የመጀመሪያው እስልምና ስደት ወደ ኢትዮጵያ ነው። ነብዩ ሂዱ ያሉት ወደ ኢትዮጵያ ነው። ይሄንን ማንም ሌላ ሀገር አልተባለም፣ የትም አልተሄደም። ኢትዮጵያ ነው የተመጣው። ክርስትናና እስልምና በጋራ በእኩልነት እንዲኖሩ የተሰበከባት ሀገር ኢትዮጵያ ነች። ይህን ያገኘ ትውልድ እድለኛ ሆኖ እንደ መኩራት በዚህ እንድንጣላ ይፈልጋል። ዓለም ላይ በሙሉ የጽሁፍ ቋንቋ በአፍሪካ ውስጥ የለም። ማን አለ? ኢትዮጵያ ውስጥ። በራሳችን ፊደል እንደ መኩራት እንድንሸማቀቅ ይፈልጋሉ። ምን የሌለን ነገር አለ? ምንድን ነው የሌለን? መተሳሰብ ብቻ የሌለን እንጂ በታሪክ የዳበረ፣ በእውቀት የተሞላ ሀገር ነው ያለው። ይህንን አጠንክሮ እንደመያዝ በትንንሽ በየሰፈሩ እንድንጣላ ይፈልጋሉ። እምቢ እንደ አባቶቻችን።